ልክ እንደ ወትሮዬ ትናንትና ማታ ስጠጣ አምሽቼ መጣሁ በሞቅታ። እየተወላገድኩ በሬ ላይ ደርሼ ደገፍ አልኩኝና ኪሶቼን ዳብሼ ሰረገላ ቁልፌን አውጥቼ ሰካሁ። ለማዞር ስዘጋጅ ክርክር ሰማሁ። ማን ይሆን ምን ይሆን ብዬ ለማጣራት በበሬ ቀዳዳ ጆሮዬን ሰደድኳት። እኔ ነኝ እኔ ነኝ እኔ ነኝ ጠቃሚው እያሉ የቤቴ ዕቃዎች ይጨቃጨቃሉ። አልጋ ዳኛ ሆኖ እየተቆጣቸው በየተራ አውሩ ብሎ ጮኸባቸው። የመጀመሪያ ዕድል ለጆኬ ተሰጥቶት መዘግዘግ ጀመረ የጥቅሙን ብሶት። ገና ከእንቅልፉ ነቅቶ እንደተነሳ ማንን አንስቶ ያውቃል እኔን ሳያነሳ። ፊቱን ለመታጠብ ውሃ ይሞላኛል። ማታ በጠላ ጠጅ ያጥለቀልቀኛል። ሊተኛ ሲል በእግሩ ጠልዞ ይከተኛል። ያን የወተት ሱሴን ወለቅ አድርጎልኛል። ስለዚህ ከእናንተ እኔን ይወደኛል። ውሸት አለ ድስቴ ቆጣ ብሎ ሽቅብ እያያቸው እላይ ተንጠልጥሎ። አቧራ እንዳይነካኝ እዚህ ከሰቀለኝ እንደ ዘመዶቼ በሳቅ ከጠበሰኝ ሳይጥለኝ ሳይመታኝ ምንም ሳያጉላላኝ በፍቅር ሲያኖረኝ አንድ ዓመት አለፈኝ። እርግጥ ነው እርግጥ ነው ክዳኔን ባለፈው ሸጦታል። ወጥ ያማረው ሆዴ በብርድ ጠብሶታል። ቢሆንም ቢሆንም በክብር ማዕረግ ሰጥቶኛል። ከእናንተ ከፍ አድርጎ ሚስማር ላይ ቅቦኛል በማለት ሲጎርር ሲኩራራ ሲያቅራራ ከት ብሎ ሳቁ አንድ ላይ በጋራ። ደንቄም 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 ባለማድረግ አለ ሳህኔ በተራው በንቀት አንደበት ድስቴን እያጥላለሁ። በረሃብ አለንጋ ገርቦ እየገረፈ ማዕረግ ሰጥቶኛል ብለህ ታወራለህ? እንደውም ልንገርህ እኔን ይወደኛል። የሻይ ቤት ቢሆንም ምግብ ያቀምሰኛል። በእርግጥ ሞቅ ካለው ያው ስራ ያበዛብኛል። ካልሲና ቡታንታ ዘብዝፎ ያጥብብኛል። ነገር ግን ሲነጋ መልሶ ያጥበኛል። አይጸየፈኝም። ቁርስ ይበላብኛል። ሁሉንም አዳምጦ አልጋ ይዳኛቸው። ባለጌዎች ባለጌዎች ናችሁ፣ ታዘብኳችሁ አላቸው። እዛ ገበያ ላይ ፀሐዩ ሲበላን ገንዘቡን አውጥቶ ሸምቶ ያመጣን ሊያረገን እኮ ነው የኑሮ ተካፋይ። ስለዚህ አንዳችን ከአንዳችን ምን አንበል የበላይ። ሁሌም በኩል ስሜት እኩል ይወደናል፣ እንደየድርሻችን ይጠቀምብናል። ግን ትልቁ ችግር ወንደላጤነቱ እኛን የሚጎዳ ሚስት አለማግባቱ። አንዷን እስኪያመጣ አትግረፉት ባሜት፣ ደስ እንዳለው ይኑር እስከሚያገኝ ሴት። ታዲያ በዚህ ጊዜ ከፍቼ ገባሁ። እንዳዩኝ ጸጥ አሉ። በጣም ተደነቅኩኝ። ምንም እንዳልሰማሁ ሆንኩና ዝም አልኩኝ። ራሴን ታዝቤ መፍትሄ ፈለግኩኝ። ማንም ትሁን ምንም ለማግባት ወሰንኩኝ። ሚስት ስጠኝ ብዬ ለአምላኬ ተሳልኩኝ።